የአዲስ አበባ ወሰን የት ነው? የ1987 ዓ.ም ህገ መንግስት መጽደቅን ተከትሎ አዲስ አበባ ራሷን በራሷ የምታስተዳድር የከተማ አስተዳደር ስልጣን ያላት መሆኗ ይታወቃል። የቆዳ ስፋቷም 540 ካሬ ኪሎ ሜትር ይሸፍናል። ከተማዋ በስድስት ዞኖች፣ 28 ወረዳዎች፣ 303 የከተማ ቀበሌዎች እና 23 የገበሬ ቀበሌ ማህበራት የተደራጀች ነበረች። በዚህም መሰረት በወረዳዎች ለፌዴራል ተወካዮች ምክር ቤትን በ23 ወንበሮች ተሰይማለች። አስተዳደሩ የአገልግሎት አሰጣጡን ለከተማዋ ነዋሪ ተደራሽ ለማድረግ የቀድሞ የቦታ ስፋቱ እንደተጠበቀ ሆኖ በ1995 ዓ.ም የቀደመው አደረጃጀቱ ላይ ማስተካከያ ያደረገ ሲሆን፣ በዚህም መሰረት በአንድ ማዕከል በ10 ክፍለ ከተሞች እና በ99 ቀበሌዎች የመልሶ ማደራጀት ስራ የሰራ ሲሆን፣ በ2003 ዓ.ም ቀበሌ የሚለውን ወረዳ ወደሚል ስያሜ ለውጥ በማድረግ ከተማዋ ወደ 116 ወረዳዎች እንድታድግ ተደርጓል። በ1995 ዓ.ም የተደረገው አስተዳደራዊ አደረጃጀት ከተማዋ ከደረሰችበት የእድገት ደረጃ አኳያ አስተዳደሩ ለከተማዋ ነዋሪዎች የተለያዩ መንግስታዊ አገልግሎቶች ለመስጠት የማያስችለውና ከተደራሽነትም አኳያ ጥያቄ ስለሚነሳበት አደረጃጀቱ መሻሻል እንዳለበት እንደ አውሮፓውያን አቆጣጠር ከ2017 እስከ 2027 ዓ.ም ልትመራበት ያዘጋጀችው 10ኛው መዋቅራዊ እቅድ ያሳያል። በማሻሻያው ላይ እንደሰፈረው ከሆነ የከተማዋ የቆዳ ስፋት ቀድሞ ከነበረችበት 540 ካሬ ኪሎ ሜትር ወደ 520 ካሬ ኪሎ ሜትር መቀናነስን ያሳብቃል። በቀነሰው የቆዳ ስፋት መሰረት አስተዳደራዊ የአደረጃጀት መዋቅሩ ከአራዳ ማዘጋጃ ቤት በአንድ ዋና ማዕከል ብቻ ተወስኖ ይፈስ ከነበረው የእዝ ሰንሰለቱ በተጨማሪ መሪ፣ ጀሞ እና ቃሊቲ የሚከትሙ ሶስት ሁለተኛ ደረጃ ማዕከላትን በመጨመር እንደምትመራ፣ ክፍለ ከተሞችም ቀድሞ ከነበሩበት ቁጥር በሶስት በመጨመር ወደ 13 እንደሚያድጉና በስራቸው 120 ወረዳዎች እንደሚኖራቸው፣ በወረዳዎቹ ስር የሰፈር ወይንም አጥቢያ ማዕከላት እንዲኖራቸው በማድረግ ከተማዋ በሜትሮፖሊታን የከተማ አመራር አደረጃጀት እንደምትመራ ሰነዱ ያትታል። በ308 ገጽ የተቀነበበው ረቂቅ ሰነድ በ48 ገጽ ተሰድሮ በ2009 ዓ.ም ከታህሳስ ወዲህ ባሉ ወራት የአዲስ አበባ ከተማ ፕላንና ልማት ለኢትዮጵያ ህዳሴ ፋና ወጊ በሚል ርዕስ የከተማዋ ነዋሪዎች፣ ምሁራን፣ የሚዲያ አካላትና የውጭ ሀገራት እህት ከተማ አመራሮች ከተማዋ በቀጣይ 15 ዓመት የምትከተለውን ሁለንተናዊ እቅድ ዙሪያ እንዲወያይ ተደርጓል። ውይይቱ መሬት በማስያዝ የከተማ ፕላን ህዝብ ግንኙነት ክፍል በምስለ ከተማ የታጀበ ቪዲዮ አዘጋጅቶ በየመድረኩ እና በአዲስ ቴሌቪዥን እንዲታይ አድርጓል። በምስለ ከተማ ቪዲዮ ላይ በለገሃር የኢትዮጵያ ጅቡቲ ምድር ጣቢያ ጀርባ ቂርቆስ መልሶ ማልሚያ የከተማ መመልከቻ ማማ እንደሚቆም፣ በብሔራዊ ቲያትር ፊት ለፊት የአደባባይ ጥበባት ማሳያ አንድነት ፕላዛ እንደሚገነባ፣ ፍልውሃ ጊዮን ሆቴል እና ኢዮቤልዩ ቤተ መንግስት ተዋህደው ለከተማዋ ነዋሪ መናፈሻነት በራቸውን በመክፈት ለሙዚየምና አውደ ርዕዮች ማሳያነት እንደሚውሉ፣ አካባቢውን አቋርጦ በሚያልፈው ወንዝ በተፈጥሮና ሰው ሰራሽ ዘዴን በማልማት የጀልባ መንሸራሸሪያ እንደሚሆን በተዘጋጀው ምስለ ከተማ ተገልጿል። ረዥም ዓመት ፈጅቶ የተዘጋጀው መሪ ፕላን ከተማዋ ዓለም አቀፍ መስፈርቶችን ያሟሉ እንደ ትምህርት እና ጤና የመሳሰሉ አገልግሎቶችን ለመስጠት ለማስቻል፣ በከተማዋ የሚገኙ ቅርሶችን ጠብቆ ለማቆየት፣ ለአፍሪካውያን የምርምርና የባህል ማዕከል ለማድረግ ግቡ እንደሆነ ሰነዱ ላይ ተገልጿል። መሪ እቅዱ ምንም እንኳን ከአዲስ አበባ ዙሪያ ከተሞች ጋር በማቀናጀት ተዘጋጅቶ የነበረ ቢሆንም፣ በወቅቱ በኦሮሚያ ክልል በኩል የሕዝብ ቁጣ በማስከተሉ ከተማዋ የራሷን መሪ እቅድ በማዘጋጀት ከከተማዋ ነዋሪዎች ጋር ምክክር በማድረግ ሰነዱ በከተማዋ አስተዳደር ምክር ቤት ቀርቦ በአዋጅ ቁጥር 52/2009 እንዲጸድቅ ተደርጓል። የከተማዋ የቆዳ ስፋት ጉዳይ። የኢህአዴግ ስልጣን መያዝን ተከትሎ በጸደቀው ህገ መንግስት መሰረት ከተማዋ 540 ካሬ ኪሎ ሜትር የቆዳ ስፋት እንዲኖራት ተደርጎ መደራጀቷን መንግስታዊ ሰነዶች ያትታሉ። ከከንቲባ ሙሉ ዓለም እስከ ከንቲባ ኩማ ደመቅሳ ዘመነ ስልጣን ድረስ ከተማዋ የመሯት የኢህአዴግ አመራሮች የከተማዋን የቆዳ ስፋት ቀደም ተብሎ በተገለጸው መጠን መሆኑን ተገንዝበው ከተማዋን የመሯት ሲሆን፣ በከንቲባ ድሪባ ኩማ ዘመነ ስልጣን በተደረገው ልኬት የከተማዋ የቆዳ ስፋት እንደተባለው ሆኖ አልተገኘም።
በ10ኛው መሪ እቅድ ላይ እንደተገለጸው ከተማዋ በ20 ካሬ ኪሎ ሜትር መቀነሷን እንደ ቀልድ 13 ክፍለ ከተሞች በተሰጣቸው የቦታ ስፋት ድምር ላይ ጣል አድርጎ ከማለፍ ባሻገር መሬቱ ወዴት እንደሄደ ወይንም ለምን ሊቀንስ እንደቻለ አያብራራም። ሰነዱ የቀረበለት የወቅቱ የከተማ አስተዳደርም የከተማዋ ጥቅል ስፋት ለምን እንደቀነሰ ለከተማዋ ነዋሪዎች አልገለጸም። መቀነሱንም ለሕዝብ ይፋ አላደረገም። በተለይም የከተማዋ ምክር ቤት በሰነዱ ላይ ለበርካታ ጊዜ የተወያየ ቢሆንም ለጉዳዩ ጥልቅ ትኩረት ሰጥቶ እና ከሚመለከታቸው አስፈጻሚ አካላት ጋር አጀንዳ ይዞ ሲከራከር አልታየም። እርግጥ በወቅቱ አገሪቱ በተለያዩ ፖለቲካዊ ትኩሳቶች ስትናጥ ስለነበር ለጉዳዩ ትኩረት የሰጠው አልነበረም። ሐቁ ግን ጋዜጠኛ ኤርሚያስ ለገሰ እንዳለው ከተማዋ ባለቤት አልባ ከተማ በመሆኗ ለጠፋው መሬቷ ደረቱን ነፍቶ የሚሟገትላት አካል ስለሌለ በዝምታ መታለፉ ላያስገርም ይችላል። ዛሬ የጋራ ከተማችን ናት ከሚለው ጀምሮ እስከ የአዲስ አበቤነት ማንነት ይዘው ከሚንቀሳቀሱ አካላት መከሰት ለከተማዋ ተስፋ ነውና ከተማዋ እየገፋች ነው እየተገፋች የሚለውን እውነታ ተረጋግቶ ማየት ያስፈልጋል። ከተማዋ ከተሰጣት ወሰን አልፋ ሂያጅ ተደርጎ እንደመቆጠሯ ሁሉ የራሷን መሬት እንዳጣች ሲወራ አይሰማም። የእሷ ጩኸት ታፍኖ የሌላው ወገን ጩኸት ብቻ ጎልቶ ሲሰማ ይታያል። ከተማዋ በባህሪዋ ከአራቱም የሀገሪቱ አቅጣጫዎች የሚገቡባት መሆኗንና ከዓመት ዓመት የምትሰፋ ብትሆንም የሰፋችው ግን በራሷ ወሰን ባሉ 23 የገበሬ ቀበሌ አርሶ አደሮች ማሳ ላይ እንደሆነ ልብ ሊባል ይገባል። ስለሆነም የጎዳችው የራሷን አርሶ አደር ነዋሪዎች በመሆኑ እነርሱም መካስ እንዳለባት እንደተጠበቀ ሆኖ ከራሷ ወሰን አልፋ ገንብታለች የሚለው ሰሞነኛ ሙግት እውነታነቱ በመረጃ ሊረጋገጥ ይገባል። ከከተማዋ የቦታ መቀነስ ጋር ተያይዞ ያለውን ሙግት በማስረጃ ለማስደገፍ ያህል የከተማ አስተዳደሩ በ1995 ዓ.ም ክፍለ ከተማ የሚለውን አደረጃጀት ይዞ ሲወጣ ያወጣው ሰነድና በ2009 ዓ.ም 10ኛው የከተማዋ መሪ እቅድ ጋር ተያይዞ ለሕዝብ ውይይት ያቀረበው ሰነድ ላይ የተገኘውን መረጃ በንጽጽር በሚከተለው ሰንጠረዥ ይነበባል። በሰንጠረዡ ላይ እንደሚታየው ከተማዋ በዋነኛነት ቦታዋ የቀነሰው በማስፋፊያ አካባቢ ነው። ማስፋፊያ የሚባሉት የከተማዋ ወሰንተኞች ያሉበት ቦታ ሲሆን በዋነኝነት ኮልፌ ቀራኒዮና አቃቂ ቃሊቲ ክፍለ ከተማ በቁጥር ትልቅ የቦታ ስፋት ቅነሳ የተደረገባቸው ሲሆን ቦሌና ንፋስ ስልክ ላፍቶ ክፍለ ከተሞች በቀጣይነት ይከተላሉ። በዝርዝር ለማየት ያክል የኮልፌ ቀራኒዮ ክፍለ ከተማ ቀድሞ ከነበረው 65 ካሬ ኪሎ ሜትር የቆዳ ስፋት በ15 ካሬ ኪሎ ሜትር ገደማ በመቀነስ ወደ 49 ካሬ ኪሎ ሜትር ወርዷል። በዚህ ክፍለ ከተማ ወረዳ 7 እና ወረዳ 8 ወይንም አንፎ ሜዳ የሚባለው አካባቢ ይዞ የሚገኙ ሰፈሮች ላለፉት ዓመታት ከአጎራባቻቸው የቡራየው ከተማ አስተዳደር ጋር የወሰን ችግር እንዳለባቸው ይታወቃል። ስለሆነም በእነዚህ ወረዳዎች ቀድሞ የአዲስ አበባ አካል ሆነው በየወረዳው ማህደር ተደራጅቶላቸው የነበሩ አካባቢዎች ማህደራቸው ወደ አጎራባቻቸው የኦሮሚያ ክልል ወረዳዎች እንዲሄዱ ተደርጓል። የቦሌ ክፍለ ከተማ ቀድሞ ከነበረበት የቦታ ስፋት በአዲሱ አደረጃጀት ወደ ሁለት ክፍለ ከተማ ተከፍሎ ከሚመጣው ድምር አኳያ ሲነጻጸር በ2 ካሬ ኪሎ ሜትር ይቀንሳል። የአቃቂ ቃሊቲ ክፍለ ከተማም ቀድሞ ከነበረው የቦታ ስፋት በቀጣይ ለሁለት ክፍለ ከተሞች ተከፍሎ ከሚዘጋጀው የቦታ ስፋት በድምሩ በ6 ካሬ ኪሎ ሜትር እንደቀነሰ መረጃው ያሳያል። ለመቀነሱም ቀድሞ በአዲስ አበባ የገጠር ቀበሌዎች ስር የነበሩ የክፍለ ከተማው ሰፈሮች አዋሳኝ ወደ ሆነው ገላን ከተማ በመካለላቸው እንደሆነ ይገመታል። ከሰንጠረዡ ማስረጃዎች ውስጥ ሌላው ቀድሞ ከነበረው የቦታ ስፋት የቀነሰው የንፋስ ስልክ ላፍቶ ክፍለ ከተማ ነው። ይህ ክፍለ ከተማ ቀድሞ ከነበረበት የቦታ ስፋት በ2 ካሬ ኪሎ ሜትር ቀንሷል። በዚህ ክፍለ ከተማ በወረዳ 1 እና በወረዳ 13 አስተዳደር ስር የነበሩ እንደ ጀሞ፣ ፉሪ፣ ቻይና ኢንዱስትሪ መንደር የመሳሰሉ አካባቢዎች ወደ አጎራባቻቸው የኦሮሚያ ክልል የሰበታ ከተማ በመካለላቸው እንደቀነሰ ይገመታል። የኢንዱስትሪ መንደሩ በአዲስ አበባ ከተማ አስተዳደር ተዘጋጅቶ ለባለሀብቶች የተላለፈ ቢሆንም በቦታው ላይ የሰበታ ከተማ አስተዳደር የይገባኛል ጥያቄ አንስቶ ሕዝብ ሳይመከርበት ሊሰጠው ችሏል። የወሰኑ አለመካለል ያስከተለው ጣጣ። ከተማዋ የሚታወቅ ግልጽ ወሰን ያላት በጉለሌና የካ ክፍለ ከተማ በኩል ነው። በጉለሌ በኩል የእንጦጦ ተራራ፣ በየካ በኩል የአባ ኪሮስ ወንዝ ከወሰኖቿ ጋር የሚያለያያት ቢሆንም በቦሌ አቃቂና ንፋስ ስልክ ላፍቶ ክፍለ ከተማ ዙሪያ ባሉ አዋሳኝ የኦሮሚያ ከተሞች ጋር በግልጽ የተለየ ወሰን ባለመኖሩ ከተማዋ መሬቷን እንዳትጠብቅ አድርጓል። ይህም በመሆኑ የከተማዋ የቆዳ ሽፋን ቀድሞ ከነበረበት የቦታ ስፋት ተገፍቶ ለመቀነስ ተዳርጋለች። የግልጽ ወሰን አለመኖር ለበርካታ ዓመታት የከተማዋ አካል የነበሩ አካባቢዎች ወደ አጎራባች ወረዳዎች እንዲዋሰኑ እያደረጋቸው ይገኛል። ከተማዋ በዙሪያዋ ያለው ወሰን በግልጽ ባለመቀመጡ አጎራባች ከተሞች የኔ ነው እያሉ ለሚያነሱት ጥያቄ በወቅቱ ምላሽ እንዳትሰጥ ዳርጓታል። ቀድሞ የከተማዋ 23 የገበሬ ቀበሌ ማህበራት ይዛ የተደራጀች ቢሆንም እነዚህ አካባቢዎች ከአዋሳኞቻቸው የኦሮሚያ ወረዳዎች ጋር ባለመለያየታቸው በአሁኑ ወቅት እንደ አዲስ የይገባኛል ውዝግብ እንዲነሳባቸው እየጋበዘ ይገኛል። ለአብነት ያክል ኮዬ ፈጬ ወይንም በቀጣይ ኮዬ ፈጬ ቃሊቲ ተብሎ ስያሜ የሚሰጠው ክፍለ ከተማ እንደሚፈጠር በሰነድ መገለጹን ልብ በል። ከ23 የገበሬ ቀበሌ ማህበራት አካል በመሆን አስተዳደሩ የወሰን ላይ የገነባውን ኮንዶሚኒየም ለእድለኞች ማስተላለፍ አልቻለም። የከተማ ወሰን በግልጽ አለመቀመጡ በከተማዋ ዳርቻ የሚኖሩ ነዋሪዎች የተረጋጋ ሕይወት እንዳይኖሩ እያደረጋቸው ይገኛል። እነዚህ ባለይዞታዎች በይዞታቸው ላይ ማግኘት የሚገባቸውን ሕገ መንግስታዊ መብት ለመጎናጸፍ ተቸግረዋል። ባለይዞታዎች ይዞታቸውን ለመሸጥ፣ ለመለወጥ ሆነ አስይዞ ለመበደር አልቻሉም። ማንኛውም ገዢ ገንዘቡን ባልተረጋገጠ ቦታ ላይ ለማሳረፍ ስለማይፈልግ በርካታዎቹ በጤና ችግር ሆነ በተለያዩ ኢኮኖሚያዊና ማህበራዊ ምክንያቶች ይዞታቸው በገበያ ዋጋ ለመሸጥ ባለመቻላቸው ለተለያዩ ችግሮች ተዳርገዋል። ችግሩ የከፋ የሚያደርገው በአካባቢው የሚኖሩ ባለይዞታዎች የባለቤትነት ማረጋገጫ ካርታ ከየት ማውጣት እንዳለባቸው ቢጨንቃቸው የአዲስ አበባና የአጎራባች ወረዳ ሁለት መታወቂያ ካርድ ለመያዝ ተገደዋል። እንደ መፍትሄ አዲስ አበባና በዙሪያዋ ያሉ አጎራባች ከተሞች በመካከላቸው የታወቀ ወሰን እንዲኖር የማድረጉ ስራ ለዘመናት እየተንከባለለ የመጣና ደፍሮ የሚፈታው አካል ባለማግኘቱ ችግሩን ነዋሪው ብቻ እንዲሸከመው ተደርጓል። አንድ ህጋዊ ባለይዞታ ግንባታ ከመጀመሩ በፊት ቅድሚያ ወሰኑን እንደሚያረጋግጠው ሁሉ የከተማው አስተዳዳሪዎችም የከንቲባነቱን ስልጣን ሲይዙ በሰነድ የተነገራቸውን የከተማዋን የስፋት ወሰን የመለየት ስራ አለመስራታቸው ከተማዋን ዋጋ እያስከፈላት ይገኛል። መፍትሄ የሚሆነው አገሪቱ ከአህዳዊ ወደ ፌዴራላዊ አስተዳደር ስትሻገር የከተማዋ የቦታ ስፋት ነው ተብሎ ተወስኖ የተሰጣትን የቦታ ስፋት የከተማ አስተዳደሮቹ ሊያስጠብቁት ይገባል። ይህን ለማድረግም ዓለም አቀፋዊ technical እውቀት ያላቸው ገለልተኛ የባለሙያዎችን ቡድን እንዲዋቀር በማድረግ ቡድኑም የተለያዩ መንግስታዊ ሰነዶች መሰረት በማድረግ በከተማዋ ዳርቻ ከሚገኙ አርሶ አደሮችና በዙሪያው የሰፈሩ የከተማዋ ነዋሪዎች ጋር በመቀናጀት የከተማዋን ወሰን የመለየት ስራ ሊሰራ ይገባል። ባለሙያዎቹ የሚያመጡትን ውጤት ተከትሎ አሁን ክርክር እየተነሳባቸው ያሉ።